የእርግብ መጨረሻ አሳየን እንዳዋፍጥ ነው ብለን ሁላችንም ስንጠብቀው የነበረው ኖላዊ ድራማ እንግዲህ ሀናኝና ባዩሽ ማለት ባዩሽና እርግብ የመጡበት እንትን እናውቃለን። ነገር ግን በጣም እየከፉ ስለሄዱ አሁን የአሜሪካው የመጣው ወታደር እንግዲህ ያው ካለው system በአንዴ ሊያገኛት ችሏል ማለት ነው። ቀላል እንዳይመስላችሁ system ኣቸው የአሜሪካኖቹ ደግሞ ይለያሉ። ግን ያም ሆነ ይህ ነገ ወይም ደግሞ ዛሬ ዛሬ ያው አልመጡም። እሷን እየያዘ እያረጋገጠ መሆኑን አንዳንድ መረጃ ደርሶናል። ያው ይዟት እንደሚመጣም ባለሙሉ ተስፋ ነን። አንዳንድ መረጃዎች አሉ። እሱን ደግሞ ደውዬ አረጋግጬ ይዤ እመጣለሁኝ። ያው ሀና አታውቅም ቢባልም ያው ማወቋን አይቀርምና የስጣት ትንሽ ልትስባጭ ትችላለች። ነገር ግን አሁን እኔ የመጣሁበት ዋናው አላማ ሌላ ነውና ልንገራችሁ ማለት ነው። የነ ሀናው የነ ሰላሙ የነ ማነው የነ ሀና አባቱ ምናምን እንደዛው ይቆይና ማለት ነው። ያው እነሱም 11ኛ ሰዓት ስለደረሰ መያዛቸውን አይቀርም። እንግዲህ እንትናቸው ሁሉም ከሽፏል ማለት ነው። ከዚህ በኋላ የሀና ከፍታና የእነሱ ውድቀት ነው ማየት የምንፈልገው። ይህም ሰዓት ቅርብ ነውና ያው እየቀረበ ነው። ሌላ ብዙ አጋጣሚ አንዳንዴ ያው አዋቂ መሆንና ታዋቂ መሆን እውነት ለመናገር አንድ የሚመስላቸው ሰዎች አሉና አንድ አይደለም። አንድ ሰው አዋቂ ወይም ደግሞ ታዋቂ ተመተመታታባቸው ሰዎች አላቸው። እባካችሁ አዋቂ ስለሆናችሁ ታዋቂ ስለሆናችሁ አዋቂ እንደሆናችሁ እንዳይመስላችሁ። በሆነ አጋጣሚ ፈመሳችሁ famous ሆናችሁ በጥሩ ነገር ይሁን በምንም ብቻ በአሁኑ ሰዓት ያው ለመፈመስ ምንም ያው የሚያስፈልግ ነገር የለም። የሆነ ወይ እምነት ከእምነት ወይም ደግሞ ብልግና ቃላቶች ወይም ደግሞ የሆነ ከሆነ ብሔር መስጠብ ከዛ በኋላ ፍምስና በኃይለኛ ይመጣል ማለት ነው። በእንደዚህ አይነት ያመጣቸውን ፍምስና ወይም ደግሞ ታዋቂነት አዋቂ የሆናችሁ የሚመስላችሁ ሰዎች አላችሁና እባካችሁ እባካችሁ በተለይ ደግሞ ቲክቶክ አካባቢ ያላችሁ እና ቲክቶክ ሄደሽ ንገሪያቸው እዚህ ነው የምትነግሪያቸው ካላችሁኝ እዛም ላይ ነግሬያቸዋለሁ። የቀረውን ደግሞ እዚህ ካሉ እንዲሰሙኝ ማለት ነው። አዎ የቀራችሁ እዚህ ስሙኝ። በቃ ታዋቂ መሆን አዋቂ አይደለም። ይሄን እወቁ። አንዳንድ ደግሞ በቃ የምትናገሩትን የሆነ ያሳጣችሁ አላችሁ። እንዲያው ምን እንደምላችሁ ባላቅም ማለት ነው። ልስተባችሁ እኔ ባለጌ አይደለሁም፣ አልሳደብም። በስ ልንገራችሁ፣ በአሁኑ ሰዓት እርዳታ የሚሰሩ ብዙዎች አሉ። የእውነት ለመናገር ማለት ነው። ቲክቶክ ላይ የተቸገሩ በተለይ ደግሞ ዱባይ ላይ የመጣው ነገር በአሁኑ ሰዓት እጅግ በጣም የሆነ ያም ያስጠላል በላችሁ። ዋው በተለይ ዱባይ ላይ እኔ ኢትዮጵያኖች በሙሉ ነቅላችሁ ውጡ እንዳይባሉ ፈራለሁ። የምሬ ነው የምላችሁ። ቢባሉስ እንደ አሰን ይበሏቸው የሚልም አይጠፋም። ላ እንደዛ እንዳለ ሆኖም ደግሞ አንገቱ ደፍቶ የሚሰራ ማዳም ቤት የሚሰሩ በፀሐይ በሙቀት የሚሰሩ ወንድሞች አሉ እና እነሱ ደግሞ ርዝቅ ይቋረጣል። በአንዳንድ ባለጌዎች ደግሞ ብልግናዎች ባሉ ሰዎች የተነሳ የሁሉም ነው። ኢትዮጵያ ከሆነ ያው ኢትዮጵያዊ ነው እሱ የሚጠራው እንጂ የተለይቶ ይሄ ጥሩ ነው የመጥፎ ነው የሚባል ነገር የለም። አንዱ ባጠፋው ሁሉንም ነው ሚሳንት የሚለውና ስሙ የሚነሳው። ስለዚህ ባካችሁ ባካችሁ ተው፣ የሀገሩ ይበቃል። ከሀገር ወጥታችሁ ደግሞ በጥሩ ነገር ብታስነሱት ጥሩ ነበር። ሀገራችን ግን አይደለም። በአሁኑ ሰዓት በብዛት ግን በእንደዛ አይደለም። ታውቁታላችሁ። ቲክቶክ አካባቢ ያላችሁ ቆራርጠውም የዩቱብ የሚያመጡት አላችሁ። እንዴ ልጅ ተወልዶ በኢትዮጵያ ባንዲራ ተጠቅልሎ ተጥሎ እሱን ሳይበቃ በአሁኑ ሰዓት የሚወጣው ሴቶቹም እንደው ተው፣ ኧረ ተው፣ እራሳችሁን አስከብሩ። ምንድን ነው እኔ አሁን በዚህ በቃላት እንዴት የምታውቁ ታውቋላችሁ፣ እንዴት ልጥረው? የምር በጣም ይዘገንናልና እባካችሁ ራሳችሁን አታርክሱ። በእግራችሁ ገስግሳችሁ በመኪና ተሳፍራችሁ የወንድ ቤት ሄዳችሁ ከዛ የምትፈልጉ እንትን ብላችሁ ከዛ በኋላ እንደዚህ ያደረገ እንደዚህ ያደረገ የሆነ ምክንያት መፍትሄ። እስቲ አንዱ ልንገራችሁ። ሰሞኑ ከትላንት ወዲያ ነው መቼ ነው የተደረገው ነገር አይታችሁታል። Social media በሙሉ ልጁም ያው ተለቋል። እንዳያችሁት ከሆነ ሲታይ በቃ የሃይማኖተኛ ነው የሚመስለው። ትልቅ በአንገቱ ማተብ ወይም ደግሞ መስቀል አስሯል። ያደረገው ነገር ደግሞ በቪዲዮ ተለቋል።
ከዛ ምንድን ነው እኔ መጀመሪያ እሱ ላይ ፈርጄ ነበር እውነት ለመናገር። እና አሁን እሷ ላይ ነው ተገለበጥሽ ወይ እንዳትሉኝ፣ ያሁሉም በቪዲዮ ቤቱ ድረስ አልጋው ድረስ እሷ አለችው። በቃ ብዙም ያመናት አመናት። እኔ ማምኜ የነበረ በሰዓቱ ግን ከኋላ ምንድን ነው ላመንኩት፣ እነ ሙኒት መተው ልጁ ክስ ሊመሰረትበት ሲሆን ሊከሰስ አልፈልግም አለች። ይህ ሁሉም አድርጎኛል ብላ ስቅስቅ ብላ ሚዲያ ላይ ያልቅሳ ስራ አስገባሻለሁ ምናምን ብሎ አታሉን ቤቱ ወሰደኝ አለች። ያደረጉት ነገር ይሄ ነው አለ ያያችሁ አይታችኋል። ቪዲዮ ዩቱብ፣ ፌስቡክ ላይ ሁሉ ነገር ተፖስቷል። እና ግን ያ ሁሉ ማድረጓት መጨረሻ አካባቢ ሽሺ ብላ አላስ ሌሎች ሰዎች ወሰዷት። ክስ እንትን ሲባልበት እኔ የግል እንትን ስላለኝ ክስ አልፈልግም አለች። ሊከሰስ እና ምንድን ነው ፈለግሽው? በቃ እንደዚህ አይነት ነገር በጣም ብዙ ነው ያለው ዱባይ ላይ፣ ወላሂ ነው የምላችሁ። እንደው እንደዚህ ያዘብኝ እንደዚህ ያዘብኝ፣ ወይኔ ጉዴ! ኧረ ምን ሆናችሁ ነው? ቴሌግራም ሄዱ ተለቋል ይባላል። እኔ ስጄ መላቅም በስ ሲባል አየን መጣን የሚሉ አሉ። እዛ የኛዎች ጉድ ነው እንግዲህ። የቴሌግራምም ከፍተው የሚፖስቱት የኛው ጉድ ናቸው። ሄደውም የሚያዩት ደግሞ የኛው ጉድ ናቸው። እንዴ ምን ብላችሁ ነው ሰው ጋር እንደዚህ አይነት ነገር የምትላላኩት? ሌላ ደግሞ እርዳታ የሚረዱን አሉ፣ በጣም የተቸገሩ ህገ ወጥ ደላላም አለ። ኧረ ዱባይ የሌለ ነገር ጠይቁኝ። ህገ ወጥ ደላላ እጅግ በጣም ሙሉ በቃ በዝቶ ፈሷል። በዛ ላይ ትንንሽ ልጆች 17 ዓመት 18 ዓመት 300,000 ምናምን ከፍለው የሚመጡ ማለት ነው። በደላላ የሚበሉ አውጥቶ የሚጣሉ በአሁኑ ሰዓት አይደለም ውጭ ላይ የቱም ሀገር ሙቀት በጣም ሙቀት ነው። በተለይ ሳውዲና ዱባይ ሌሎችም ሀገሮች አሉ ሙቀት ሆኖ በዚህ ሙቀት ውጭ ቁጭ ብለው የሚሰሩ ማለት እንደዛ የሚታገሉም አሉ። ጥሩ የሚሰሩ እነዛን አንስተው ስራ የሚያስገቡ እነዛን የሚያበሉ የሚያጠጡ አሉ። በዛም ልክ ደግሞ ፍምስናቸውን ተገን አድርጎ ደግሞ አጣውኝ እንትን በሉኝ የሚሉም አሉ። አንዳንድ የሰውን ስንረዳ የሰው ብለን ሳይሆን የአላህ ብለን እንርዳ። አንድ መሁባ የምትባል ታውቁታላችሁ። ማነች? ሀቢባ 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 ይቺ ሰው የምትረዳዋ አይደለችም። ሀቢባ ታውቋታላችሁ። ሀቢባ ማነች? ሀቢባ ጀማል የምትባል ማለት ነውና እሷ ሰሞኑ ምንድን ነው ወረቀት ካላሰራችሁልኝ ራሴን አጠፋለሁ አለች። ራሴን አጠፋለሁ። ራስ ካጠፋች እኮ የምትጎዳው ራሷ ነች። እኔ ሰው ስረዳ ኖሬ እንደዚህ ብዬ እንደዚህ ወጣ፣ በዚህ ገባ፣ በዚህ ወጣ ምናምን። ሀቢባ የነ ሳይመን እናት የነ ኑኑ እናት አይደለም። ሀቢባ አንዷ ማለት ነው። እንደ ብዙዎቹ ይቅር ይበላቸው እንደ ወንድ የምታወራ ምናምን የሚሏት አሉ። እንግዲህ አላህ በሰጣት ድምፅ እኔ እሱን አይደለም ያው ለመለየት ስል ነው የምነግራችሁ። ያያችሁ ማየታችኋል። እና ወረቀቴ ካላሰራችሁ እኔ ሞቼ እንትን እላለሁ። ቆይ ሁሉም እኮ የራሱ ዝሩፍ አለበት። ጤነኛ ነች እሷ፣ እጅ አላት፣ እግር አላት። የመዳም ቤት መስራት አትፈልግም። ከመዳም ቤት ሰርታ የሆነ ወጣች። ከዛ በኋላ famous ነች፣ የ TikToker ነች፣ ብዙ ተከታይ አላት። በቃ ሰው መርዳት አለባትን ሰውን አስባስባ ሰውን ነው እንትን የምትለው ማለት ነው። ይኸው ስታደርግ ቆይታ አሁን እኔን ካልረዳችሁ ኢቃማ ካላሰራችሁልኝ የራሴን እንትን እላለሁኝ ስራ አላገኘውም፣ ኢቃማ ሳይያዝ ስራ እናስገባ ብለዋል መዳም አለች። እኔ የማውቃቸው ጓደኞች እኮ አሉ ኢቃማ የሌላቸው ወረቀት የሌላቸው መዳም ቤት የሚሰሩ። እንዴ ልመና በቃ እግሩ አውጥቶ በቃ እየሄደ ነው ማለት ይቻላል። እንዴ ምን ሆናችሁ ነው? ከዛ አንዷ ምን አለች? ቪዲዮ ሰራች። እኔ ላሰራሽሽ ኢቃማ ላሰራልሽና ሰርተሽ ትከፍኛለሽ፣ የጊዜ ገደብ እሰጥሻለሁ፣ ነይ በውስጥ አለቻት። ያው ዛሬም ነይ ብያት አልመጣችም፣ ግን እሷ አሰርታለች የሰውን ብር ለመብላት ነው። ይሄ ያስብላል እንዴ! ሰው ስላረዳችሁ ብቻ ምንም ሳትሆኑ እጅ እግር እያላችሁ መስራት መብላት እየቻላችሁ የቤተሰቦቼ 80,000 ይልካለው በወር፣ ቤተሰቦቼ መድኃኒት አለ ምናምን። ወላሂ ቤተሰብ ችግር የሌለበት የለም። ሁሉም የራሱ የሆነ አውጥቶ ቢናገር ሁሉም ደልቶት አይደለም። እና የቤተሰባችሁን ዝርዝር አውጥታችሁ ባትዘረግፉ፣ በተለይ ደግሞ ጤነኛ የሆናችሁ famous ስለሆናችሁ መዳም ቤት ከሰራችሁ ምንም አትሆኑ። አብዛኛ ልጆች መዳም ቤት እየሰሩ ነው famous የሆኑት። ስለዚህ እነዚህ በሁለት ጆሮ speaker Earphone አድርጎ ትልቅ ከዛ የሆነ እንደዚህ እንትን እያለ ስራ አጣሁ ማለት ትንሽ ይከብዳል። ወረቀት አሰሩልኝ ካልሆነ ራሴ እንትን ላለው ራስሽ ነው የምትጎጂው። ስለዚህ አዋቂ ስትሆኑ በቃ የሆነ ታዋቂ ስትሆኑ አዋቂም እንዳይመስላችሁ። አንዳንድ ደግሞ አላችሁ አሁን እዚህ ጋር ጨርሼ ብናገር እንደው እንትን አይለኝምና ይቅር ይበላችሁ እና የሚረዱትን አታበላሹብን። እናንተ ሰው ሰብስባችሁ አንድ ሁለት ብላችሁ ሊሆን ይችላል። ስለዚህ የሚረዱ ብዙ የሚረዱ አሉ። ብዙ የምር በጣም ነው የሚያሳዝኑ። በተለይ ደግሞ ወንዶች በደላላ የተበሉ የተጎዱ አገር ቤት ከብት ሽጠው መሬት ሽጠው ከዚህ ደላላ አምጥቶ ስራ ሳያስገባ በር ላይ ያጣላቸው ታውቃላችሁ። በየመስጊድ አካባቢው መስጊድ ነው የምንበላው፣ መስጊድ ነው ውሃ የምንጠጣው የሚሉ እንዴ ብዙ አሉ። እነሱ እያሉ መርዳት አለብን እነሱ ነው እንጂ እናንተ ስራ መዳም ቤት የወንድና የሴት ስራ አንድ አይደለም። የምሬ ነው የምላችሁ። እና እነሱ እያሉ እናንተ ግርጅ እያላችሁ መጀመሪያ famous ነበራችሁ። አሁን ሰው ረድቼ ያለው ርዱኝ። Bye bye። አይቻልም፣ እንደዛ አይቻልም። ኧረ ስራ ፈልጉልኝ ቢሆን አንድ ነው። ብዙዎቹ አሁን ስራ ፈልጉልኝ ብለው ስራ የሚፈልጉ አሉ። Famous ኦቹ ቤት ገብተው ማለት ስራ አያስፈልገው በጅማ ምናምን የሚያስገቡ አሉ። አሁን እችኛዋ ስራ ፈልጎ አይደለም ኢቃማ ያሰሩ። ኧረ እባክሽ ቀልደኛ ነሽ። እሺ ኢቃማ እንዴ ስንት ኢቃማ ለማሰራት ግማሽ ብር ያጣ ግማሽ ብር ይዞ ከዛ እንትን ያለ ስንት አለ። ሰው ስራ ፈልግልኝ ይላል። አንቺ ግን ኢቃማ አሰርልኝ፣ ህዝቤ ሲጠቅም ኖሬ አሁን ተቸገርኩ። ተቸግራውን እንደ አንቺ ነው እንዴ ህዝብ መጥቀም? አሁን ሀቢባ አታዩትም? የምር ሀቢባ ምንም አረሳትም፣ ብዙ ረዳለች። ግን በአንድ ቀን 13 ሰዓት ነው 14 ሰዓት ቁጭ ብላ ማለት ነው 2.5 ሚሊዮን ቁጭ ብላ አሰባሰበች። ጀግና። የህግ ጠበቃ ዳግ የሚባል ልጅ ምናልባት ያያችሁት አላችሁ። የእሱ ሕክምና እንትን ተብሎ የምር ያያችሁ አይታችኋል። ቁጭ ብላ በአንድ ቀን 2.5 ሚሊዮን አስባስባለች ብቻዋን ማለት ነው። ማንም famous ቤቷ ሳትጠራ እንደዚህ ነው በቃ። እንደው እሷ ብትል እንደው እሷ አይገርምም። ተቸግር ያለው ርዱኝ ብትል ብዙ ሰው እንደዚህ በሰዓቷ ብዙ ሰው ብር አትሰጥም ምናምን እሷ ከብርና ከጊዜ የቱ ይሻላል? ጊዜዋ ይሄን ያክል ቁጭ ብላ ጊዜዋ ጨርሽ ምንም ደሞዝ በሌለበት ወገቧን ጎርብጦ ቁጭ ብላ 2.5 የተቸገረ ማሰባሰብ ቀላል አይደለም። እንደሱ አይነቶቹ የሚደክሙ የሚለፉ ሩዱኝ ቢሉ ማንም ሳያቅማማ ነው የሚረዳቸው። ቀላላቸው እንዴ? ግን ከሰው አይጠብቁም። ግን ያው አይበለውና ችግር ያው ተነግሮ አይደለም የሚመጣ። የሆነ ነገር ቢደርስ ሀቢባ የሆነ ነገር ሆኛለሁ ቁሙ ብትል የምሬ ነው የምላችሁ ከሷ ማንም ወደኋላ የሚል የለም። ምክንያቱም ብዙ ነገር አድርጋለች። ስለዚህ አሁን አንቺ ሀቢባ አንደኛዋ ማለት ነው፣ እባክሽን ሌላ ቦታ ስራ ፈልገሽ የመዳም ቤት ግቢ፣ እጅ እግር አለሽ ስሪ ነው ምልሽ። አዎ ሰምተሻል። ሰላማችሁ ይብዛ።